ያለውን በልቤ። የዘላለም ቃል ኪዳን ከእኔ ጋር ያደረግ፣ ኦ እንዴት ግሩም ነህ! ጻድቅ አምላክ ነህና ይኸው ቃልህን ፈጽም። ኦ እንዴት ታማኝ ነህ፣ በእውነት ፍጹም ነህ። እንዴት ታማኝ ነህ፣ እንዴት ታማኝ ነህ፣ በእውነት ፍጹም ነህ። እንዴት ታማኝ ነህ፣ ግሩም ድንቅ ነህ።
Okay፣ ሰላም ለእናንተ ይሁን። ድምጽ ይሰማል ብዬ ተስፋ አድርጋለሁኝ። የማይሰማ ከሆነ አሳውቁኝ። እኔ አንድ አጠር ያለ የእግዚአብሔርን ቃል ነው የማካፍላችሁ። እንግዲህ የእግዚአብሔር ቃል እንደሚለን የምንኖር የእግዚአብሔር ልጆች፣ በክርስቶስ ኢየሱስ የተዋጀን የእግዚአብሔር ምርጦች ስለሆንን አንዳንድ ያሉትን ሚዲያ ላይ ያሉትን ነገሮች ተመልክቻለሁኝ። ለነዛ ነገሮች መልስ በመስጠት ራሴን ማድከም አልፈልግም። ጊዜ በጣም አስፈላጊ ነገር ስለሆነ ማለት ነው። አጠር ባለ ደቂቃ ወይንም የምወስደውን ያህል ጊዜ ወስጄ በርከት ያለ ነገር አለኝ እኔ ለእናንተ የማስረክበው፣ ህይወት ሊሆንላችሁ ለሚያደምጡኝ በሙሉ እግዚአብሔር ህይወት አድርጎ ሊተረጉመው የሚችለው የእግዚአብሔር ቃል የከበረ ነገር አለ እጄ ላይ። ያንን ነው የማካፍላችሁ። በርዕስነት እንዳስቀመጥኩላችሁ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ነው የሚለው መጽሐፍ ቅዱስ። ለክርስቶስ መስቀል ጠላቶቹ ሆነው የሚመላለሱት እንዴት ነው ካላችሁ፣ እንደምታዩት አሁን የሚታየውን ነገር አይደለም የምነግራችሁ። ግን እነማን ናቸው? እነዚህን ነገሮች መመልከት አለብን። የማካፍላችሁ የእግዚአብሔርን ቃል ነው። ይህንን ቃል ማንም ሰው እንዲያካፍላችሁ የማትፈልጉ፣ የክርስቶስ ኢየሱስ የመስቀል ጠላቶች የሆኑ ሰዎችን ማወቅ የማትፈልጉ፣ አይ እኔ ልኑርበት በቃ አትንገረኝ ብላችሁ የምትሉ ሰዎች ከኔ ጋር ሳይሆን የምትጣሉት ከእግዚአብሔር ቃል ጋር ነው። የእግዚአብሔር ቃል ነው የክርስቶስ ኢየሱስ የመስቀል ጠላቶች የሆኑትን ለይተን እንድናውቃቸው የሚነግረን። ጳውሎስ ይህንን ክፍል የተናገረበት ሁላችንም እንደምናውቀው የፊልጵስዩስ መልእክት ነው። ለፊልጵስዩስ ሰዎች በሚጽፍበት ጊዜ ምዕራፍ 3 ላይ ገና ሲጀምር ምዕራፉን በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ፣ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው ብሎ ይናገራል። በቀረውስ ወንድሞቼ ምን ይበላችሁ? በጌታ ደስ ይበላችሁ ካለ በኋላ ስለ አንድ ነገር መልሼ ልጽፍላችሁ፣ መልሼ ማለት ደግሜ ልጽፍላችሁ። ምን ያህል ጊዜ እንደደጋገመው አላቅም፣ ግን መልሶ መልሶ የተጻፈ ነው። ሳሚ ይሄ ነገር አልበዛም የሚሉ ሰዎች ስላሉ ነው። ስለዚህ ነገር ደግመን ደግመን መልሰን መልሰን የምንናገርበት ምክንያት ክፋቱ ስላለ ነው። ክፋት ሲኖር ምን እናደርግ? እንደ ክርስቲያን ዝም ብለን እያመለክን፣ ዝም ብለን እየተሟሟቀን፣ ዝም ብለን እየጨፈረን እንቀጥል ወይስ ይህንን ክፋት የምንቃወምበት ነገር ተሰጥቶናል? እንደ አገልጋይ በተለይ ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው እንደ አገልጋይ ስለዚህ ነገር ልጽፍላችሁ እፈልጋለሁ፣ ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ እያለ ይነግራቸዋል። ወረድ ብለን ያለውን ቃል ነው በዋናነት የምመለከተው። ምን ይላል? ወረድ ብለን ያለው ቃል እኔ ከ17 ጀምሮ ያለውን የማካፍላችሁ አላበዛባችሁም። ቁጥር 18 ነው በዋናነት የምፈልገው። ቁጥር 17 እንደዚህ ይላል፣ ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ የምንሆንላቸው እንዲሁ የሚመላለሱትን ተመልከቱ። እኛም እንደ ምሳሌ የምንሆንላቸው እንዲሁ የሚመላለሱትን ተመልከቱ። ይሄ የወንድምነት ተግባር ነው። በክርስቶስ ኢየሱስ ያመኑ ሰዎች በሙሉ የሚመላለሱበት ምልልስ የእግዚአብሔርን ቃል ማዕከል ያደረገ ምልልስ ነው እንጂ በመሰለኝና በደሳለኝ የምንመላለስ የእውር ድንብር ተጓዦች አይደለንም። ይህ ነገር አስምራችሁ ተመልከቱ። ዝም ብላችሁ አትከተሉ። ዝም ብላችሁ የመጣውን ሁሉ አትከተሉ። ገለባ በንፋስ እንደሚጠረግ እንዲሁ የተጠረገ ሕዝብ ወደሚነፍሰው የሚጓዝ ሕዝብ አትሁኑ። እኔን የምትመስሉ ሁኑ። ከዛ በኋላስ እኛ ምሳሌ የምንሆንላቸውንም ሰዎች የእኛን ምሳሌ የሚመለከቱ የቃሉን እውነት የተንተረሱ ሰዎችን ተመልከቱ። ለምንድን ነው እንደዚህ የምትለን ጳውሎስ ብለው ቢጠይቁት አሁን የምነግራችሁን ርዕስ ነው የሚያወጣላችሁ። ምክንያቱስ ከተባለ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። በውጭ አይደለም፣ በእግዚአብሔር ቤት ውስጥ ማለት ነው። ለክርስቶስ ኢየሱስ መስቀል ጠላቶቹ ሆነው ይመላለሳሉ። ብዙ ጊዜ ስለ እነሱ አልኳችሁ። አሃ መልሼ ብቻ አይደለም፣ ጠዋት የቅድሙ ጠዋት አልኩኝ፣ ጠዋት በማለዳ okay፣ ወይንም earlier አንድ ቁጥር ላይ ምን ብሏል? መልሼ እጽፍላችኋለሁ ብቻ የሚለው አይደለም። ብዙ ጊዜ ነግሬያችኋለሁ። ይሄ ነገር አልበዛም ወይ ብላችሁ ልትሉ ትችላላችሁ። አሁንም ብዙ ጊዜ የነገርኳችሁን ያንኑ ቃል ነው ደግሜ የምነግራችሁ። ክፋቱ እስካልቆመ እኛም ደግሞ ተዉ፣ ተጠንቀቁ የሚለውን ነገር ልናቆም አይገባም። አንዳንድ ሰው ክፋት ሊመጣ እንዳለ ተነግሯል። መጥፎ ነገር ሐሰተኛ ነቢያቶች ሊመጡ እንዳለ ተነግሯል። ስለዚህ እባካችሁን ዝም ብላችሁ አምልኩ፣ ዝም ብላችሁ ጸልዩ፣ ዝም ብላችሁ እንደዚህ አታድርጉ፣ ስለ ሐሰተኛ ነቢያቶች አትንገሩን የሚሉ ሰዎች አሉ። እነዚህ የእግዚአብሔር ቃል ማዕከል ያልገባቸው እንደውም ቃሉን ቀይረውት ወጥተህ በአደባባይ ንቀፍልኝ ብሎሃል ወይ፣ ወጥተህ በአደባባይ ስደብልኝ ብሎሃል ወይ ብለው የሚሉ እኛ መቼ ሰደብን? መጽሐፍ ቅዱስ የጨለማውን ስራ ግለጡት ነው የሚለው። ትውልድን ማዳን የምንችለው የጨለማውን ስራ በመግለጥ ነው። እከሌና እከሊት ብለን ደግሞ የጠራነው እኛ አይደለም። We are not the first person, I'm not the first person እከሌ ብዬ የጠራሁት ጳውሎስ ነው የተናገረው። ኢያኔስና ኢያንበሬስ ብሎ የተናገረው ጳውሎስ ነው። ሐሰተኛ ልምምድ ያላቸውን ሰዎች ናቸው። ስለዚህ መጽሐፍ ቅዱስ ሲናገር እዚህ ቦታ ላይ ለምንድን ነው እኛን የምትመስሉ ሁኑና በእኛ ምሳሌ እንደኛ ምሳሌ የሚመላለሱትን ሰዎች ተመልከቱ ብለን የምትለን ተብሎ ቢጠየቅ የሚናገረው አንድና አንድ ነገር ምንድነው? ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ። ስንቶች? ብዙዎች። ይሄ ብዙዎች የሚለው ቃል ማጆሪቲን የሚመለከት ነው። ከቤተ ክርስቲያን ውስጥ ብዙዎቹ ለክርስቶስ ኢየሱስ መስቀል ጠላት ሆነው ነው የሚመላለሱት። እሺ፣ ብዙ ጊዜ ስለነሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላችኋለሁ። እያለቀስኩ ዝም ብዬ normal ሆኜ መናገሬ ገርሟችሁ ሊሆን ይችላል። እያለቀስኩኝ እነግራችኋለሁ። በብዙ እምባ እነግራችኋለሁ። በብዙ ጩኸት እነግራችኋለሁ። ለክርስቶስ ኢየሱስ መስቀል ጠላቶች ሆነው የሚመላለሱ ሰዎች አሉ በቤተ ክርስቲያን ውስጥ። ይህንን ነገር አትንገር ማለት ደጋግሜ ብዙ ጊዜ ነግሬያችኋለሁ። አሁን ደግሞ መናገር ብቻ አይደለም፣ እያለቀስኩኝ እነግራችኋለሁ። ኢየሱስ ደስ ሊለው ነው ወይ? እከሊትን ጠርተህ ስለተናገርክ፣ እከሊን ጠርተህ ስለተናገርክ ኢየሱስ ደስ ሊለው ነው ካላችሁ፣ አዎ ደስ ይለዋል። የተጠራውበት ዓላማ ይሄ ነው። ሐሰትን ሐሰት ብዬ የምለው by the way እነዚህ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ። ግን እነዚህ አንዳንድ ሰዎች እኔ አላቅም ሐሰተኛ ነብይ እንደሆነ ይላሉ። ማወቅ ስላልፈለክ ወይንም ስላልፈለግሽ ሆድሽ ስለበለጠብሽና ስለበለጠብህ ነው እንጂ መጽሐፍ ቅዱስ እንድናውቃቸው ነግሮናል። ማቴዎስ ምዕራፍ 7 ላይ ሲናገር ሐሰተኛ ነቢያት፣ ሐሰተኛ ክርስቶሶች ይመጣሉ እንደዚህ ብሎ ካለ በኋላ ታውቋቸዋላችሁ ነው። እኛን እንድናውቃቸው የተነገረን። እንዴ ታዲያ መጽሐፍ ቅዱስ እየዋሸ ነው ወይ? አላውቅም የሚል ሰው ካለ ወይ ለማወቅ አልፈለገም፣ አሊያም ደግሞ ዳግም አልተወለደም። ዳግም የተወለደ በክርስቶስ ኢየሱስ የዳነ ሁሉ እነዚህን ሰዎች ከ character ኣቸው እንደምናውቃቸው ተነግሮናል። አላቅም ማለት እንዴት ይቻላል? እንግዲህ ሐሰተኛ ነቢያትን ካላወቅኩኝ መዳኔን መጠራጠር አለብኝ ማለት ነው። አውቃለሁ። እነዚህን ሰዎች እንዴት እንወቃቸው? ዝም ብለን ነው ወይ? በቅናት ነው ወይ? እናንተ እንደምትሉት በቅናት ነው ወይ ስማቸውን የምንጠራው? ወይንም የእነዚህ ሰዎች ውድቀትና መሰነካከል አስደስቶ ነው ወይ ስማቸውን የምንጠራው? ምን አገባን? እግዚአብሔር የራሳችንን ኑሮ ሰጥቶናል። አርፈን መቀመጥ አንችልም ወይ? የአብያተ ክርስቲያናት ጉዳይ ለምን በልባችን ላይ ከበደ ብላችሁ ካላችሁ እነዚህ ሰዎች የሚያጠፉት ነገር ብዙ ስለሆነ damage ኡ ብዙ ነው። አዳዲስ ነፍሳትን እየቃረሙ እየለቀሙ እየወሰዱ የራሳቸው ተከታይ አስመላኪ እያደረጓቸው ራሳቸውን እያስመለኩ ሆዳቸው አምላካቸው የሆነባቸው ነውረኞች ስለሆኑ መጽሐፍ ቅዱስ እኛ እንድናስጠነቅቅ ተጠርተናል። አስጠንቃቂዎች ነን። ከማንም ጋር ግላዊ ጸብ የለብንም፣ ሊኖርብንም አይችልም። ኢየሱስ ለዘላለም ጌታ ነው። የእውነት ነው የምነግራችሁ። እኔ ከማንም ጋር ግላዊ ጸብ የለብኝም። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ። ብዙዎቹ እከሌም ትላላችሁ እናንተ። አዎ እከሌም፣ እከሊትም፣ አዎ እከሊትም። እንደ መለያቸውን ልንገራችሁና ልጨርስ። እንግዲህ የዛሬውን ፕሮግራም ልጨርስ። በሚቀጥለው ደግሞ ተመልሼ እነግራችኋለሁ። እንዴት እንወቃቸው? አናቃቸውም አይደለም ብላችሁ የምትከራከሩት መጽሐፍ ቅዱስ እንደምናውቃቸው ማቴዎስ ወንጌል ምዕራፍ 7 ላይ ነግሮናል። ታውቋቸዋላችሁ ነው እንጂ እኔ ያውቅላችኋለሁ፣ ቅዱስ ገብርኤል ያውቅላችኋል፣ ቅዱስ ሚካኤል ያውቅላችኋል አልተባልንም። ቅዱሳን ያውቁላችኋል፣ ሰማዕታት ያውቁላችኋል፣ እናንተ ታውቋቸዋላችሁ ነው። ማወቅ ካልፈለግ ካለማወቅ መብት ነው። በኢየሱስ ስም ያለ ሁሉ የእግዚአብሔር እንዳልሆነ ግን መጽሐፍ ቅዱስ ይናገራል። በስም አጋንንት አላወጣንም፣ በስም ሽባ አልተረተርንም፣ አላውቃችሁም እናንተ አመፀኞች፣ አረመኔዎች ከኔ ራቁ ነው ያላቸው ኢየሱስ ክርስቶስ። በኢየሱስ ክርስቶስ ስም ብሎ በሽተኛ መፈወስ፣ በኢየሱስ ክርስቶስ ስም ብሎ አጋንንትን ማስወጣት የእግዚአብሔር መሆኛ ማረጋገጫው አይደለም። የእግዚአብሔር ለመሆናችን የምንረጋገጥበት መፈተኛችን፣ መለያችን፣ character ኣችን ነው እንጂ አገልግሎታችን አይደለም። ጸጋውማ ያደርጋል፣ ጸጋው ያደርጋል። የእግዚአብሔር መሆናችን ግን የሚረጋገጠው በአገልግሎታችን ሳይሆን በህይወታችን ነው። Character። Okay፣ ይቀጥልና አሁንም እያለቀስኩ እላለሁ፣ በጣም በብዙ እንባ በብዙ ለቅሶ ነግራችኋለሁ። የዛሬ 3 ዓመት አካባቢ የጀመርኩትን ሁላችሁም እልል ብላችሁ ሐዋርያ ነብይ ምናምን ብላችሁ የተቀበላችሁትን ሰው በአደባባይ ስሙን ጠርቼ እንደተናገርኩኝ አሁንም በብዙ ለቅሶ ነግራችኋለሁ። መልኩን እየቀያየረ አንዴ ቦርጭ አጠፋለሁ፣ አንዴ የሳቅ መንፈስ፣ አንዴ ደግሞ ከፌስቡክ እየቀራረመ እየመጣ ዛሬ ደግሞ ትላንትና በዘይት እንትን ይል ነበር፣ ዛሬ ደግሞ በ apple ይመጣባቸዋል፣ ሌላ ደግሞ ይቀይራል። የእስስት ባህሪ ነው ያላቸው። መልካቸውን እየቀያየሩ ይቦጠቡጧቸዋል፣ ይዘርፏቸዋል፣ ያስለቅሷቸዋል እንጂ ምንም አይጠቅሟቸውም። እነዚህን ሰዎች በምን እንወቃቸው? ቁጥር 19 ተመልከቱ። መጨረሻቸው ጥፋት ነው። ኦ መጨረሻቸውን አላየንማ እንደምትሉ እርግጠኛ ነኝ። መጨረሻቸው ጥፋት ነው። ከዛስ ሆዳቸው አምላካቸው ነው። በቃ የሚታዘዙት፣ የሚመሩት፣ የሚወጡት፣ የሚገቡት ለሆዳቸው ሲሉ ነው። በሆዳቸው ነው የሚነዱት። የሚበልጥባቸው ነገር ሆዳቸው ነው። የበላይ እነሱ ቤት የበላይ ሆዳቸው ነው። ከበሉ ምንም ያደርጋሉ። መጽሐፍ ቅዱስ ብሉይ ኪዳን ላይ በጥርሳቸው ሲነክሱ ነው የሚለው። ካላጎረስከው፣ ካላበላኸው፣ በአፉ የሆነ ነገር ካልከተትክበት አይተነበይልም። ሆዳቸው አምላካቸው የሚላቸው እነዚህን ነው። ከዛስ ክብራቸው በነውራቸው ነው። በጣም የሚገርማችሁ መቼም miss የማታደርጉት የአራተኛው ሐሳብ ሐሳባቸው ምድራዊ ነው ይላል። ሐሳባቸው በሙሉ ምድራዊ ነው። ትዝ ይላችኋል ኢየሱስ ክርስቶስ ወደ መስቀል እየሄደ በነበረበት ጊዜ ዞር በል አንተ ሰይጣን ብሎ ጴጥሮስን ሲቃወመው ለምንድን ነው ሰይጣን ያለው? ጴጥሮስን ያለው ሐሳቡን ነው። መጽሐፍ ቅዱስ ሲናገር ሐሳብህ ምድራዊ ነው፣ የሰማዩን አታውቅም፣ የሰማዩን ስለማታውቅ የምድሩን ብቻ ስለምትመለከት አንተ ሰይጣን ብሏል። አያችሁ፣ ይሄ ምድራዊ ሐሳብ ሰይጣናዊ ስለሆነ መገሰጽ አለበት። ወንድሞቻችንን መልሰን ንብረት ላለማድረግ አይደለም የምንናገረው። በብዙ ለቅሶ የምንጮኸው እነሱ ሰዎችን አክተልትለው እንዳይጠፉ እነሱም እንዳይጠፉ ከመፈለግ የመነጨ ነው። ሌላ ፍላጎት የለንም። እግዚአብሔር ይባረክ። ስማቸውን ጠርተን የተናገርናቸው ሰዎች በንስሐ ቢመለሱ አንደኛ እጃቸውን ይዘን የምናበረታ እኛ ነን። አሁንም ግን በክፋታቸው እየባሱ ኃጢአታቸውን ልክ እንደ ዶሮ ካካ እንደ እንትን ዶሮ እዳሪዋን እንደምትቀብር በአፈር እንዲሁ ኃጢአታቸውን አፈር እያለበሱ ለመቀጠል የሚፈልጉ መልካቸውን እየቀያየሩ ትውልድን የሚያስለቅሱ መጽሐፍ ቅዱስ እንደሚናገር መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ነው የሚለው። ሐሳባቸው ምንድነው? ምድራዊ ነው። እኛ ግን ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ተስፋ አለን። የምንጠብቀው ተስፋ አለን። ከዚህ ተስፋችን ሊያሰነካክለን የሚመጡ ሆዳቸው አምላካቸው መጨረሻቸው ጥፋቱ የሆነ ነውራቸው በክብራቸው የሆነ ሐሳባቸው ምድራዊ የሆኑ ሰዎች ሲመጡብን ዝም ብለን እንዳንክተለተል እንዳንጠፋ ጳውሎስ ለፊልጵስዩስ ሰዎች እንደነገራቸው በብዙ ለቅሶ ነግራችኋለሁ እንዳለ እኔም በብዙ ለቅሶ ነግራችኋለሁ። ይሄንን ነገር በተለያየ አይነት ትርጓሜ ተርጉማችሁ ቅናት ነው፣ እንትን ነው፣ ዝርጠጣ ነው። ዝርጠጣም አይደለም፣ ቅናትም አይደለም። ግሳጼ፣ ዘለፋ፣ ምክር ሰዎችን ለእግዚአብሔር መንግስት የምናዘጋጅበት ዋና መሳሪያ እንደሆነ መጽሐፍ ቅዱስ ይነግረናል። ምክር ለሚገባው ምክርን እንሰጣለን። ግሳጼ ለሚገባው ግሳጼን እንሰጣለን። ዘለፋ ለሚገባው ዘለፋን እንሰጣለን። ምክርን ያልሰማ ሰው መገሰጽ አለበት። ግሳጼን ያልሰማ ሰው መዘለፍ አለበት። ዘለፋ መጽሐፍ ቅዱሳዊ ነው። ይህንን ነገር ግን ለማስተባበል ለሰዎቹ የተቆረቆራችሁ መስላችሁ በመቆበት ለመጣድ እነዚህ ሰዎች ብዙ ተከታዮች ስላሏቸው ብዙ ቲፎዞ ስላላቸው በእነዚህ ሰዎች ልብ ውስጥ ተቀባይነትን ለማግኘት እየወጣችሁ እኛን መስደባችሁ በእነዚህም ሰዎች በመሰረቱ አይወዷችሁም፣ እግዚአብሔር ዘንድም ያቀላችኋል ብዙዎቻችሁ። ስለዚህ እኛ ሰዎችን ለማዋረድ አይደለም፣ ሰዎችን ለመመለስ ነው የምንመጣው። ዛሬም በብዙ እንባ የምንጮኸው ጩኸት አለ። ዛሬም ለክርስቶስ ኢየሱስ መስቀል ጠላቶች ሆነው ይመላለሳሉ።
ሰባኪ ነው። አዎ፣ ለክርስቶስ ኢየሱስ ጠላት ነው። በምን አይነት ቋንቋ እንደምንነግራችሁ ጭንቅ ስለሆነብን ነው። የምንመለከተው ነገር ከመጽሐፍ ቅዱስ ጋር ስናስተያየው የመጨረሻው ዘመን እንደሆነ የምንረዳበት ነው። ሰባኪ ሆኖ ነብይ ነኝ ብሎ አገልጋይ ነኝ ብሎ ራሳቸውን በተለያየ አይነት ነገር ሰይመው ነገር ግን ምልልሳቸውን ስትመለከቱ፣ character ኣቸውን ስትመለከቱ እነዚህ ሰዎች የአመፃ ልጆች፣ ለመጨረሻቸው ጥፋት የሆኑ ሰዎች ናቸው። በብዙም እንቀጥላለን። ለምንድን ነው እኛን ምሰሉ ብለን የምትለው? ለምንድን ነው ጳውሎስ ይህንን ስብከትን የማታቆሙ ሲባል፣ ምክንያቱም ዛሬም በተባለ ጊዜ ለክርስቶስ ኢየሱስ መስቀል ጠላቶች ሆነው፣ ለክርስቶስ ኢየሱስ መስቀል ጠላት መሆን ማለት ኢየሱስን ሊፈጠፍጡት ነው፣ ኢየሱስን ሊያዋርዱት ነው ብለን እንድንጨነቅ ሳይሆን በክርስቶስ ኢየሱስ መስቀል የተደረገውን መዳን ትውልድ ሰምቶ እንዳይድን፣ ትክክለኛውን መዳን ትውልድ እንዳይገናኝ፣ የዳኑትንም ከውስጥ የሚያስወጣ አካሄድ ስላላቸው እንድንጠነቀቅ የምንሆንበት ነው። ስለዚህ ዛሬም በእግዚአብሔር ፍቅር ተጠንቀቁ ብለን እንለምናለን። ተጠንቀቁ። እግዚአብሔር አምላክ ይባርካችሁ። እንወዳችኋለን። ዘመናችሁ ይባረክ። ይህንን ለማለት ነው። ዛሬም በብዙ እንባ እንጠይቃለን። ሻሎም። ተባረኩ።